የምትገኙ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? ሰላምና ጤና በያላችሁበት ይብዛላችሁ። እንግዲህ በዛሬው ርዕስ ወጣ ያለ ርዕስ ነው የማቀርብላችሁ፣ ከወትሮ የተለየ ማለት ነው። ከዚህ በፊት የማቀርብላችሁ በአብዛኛው በመድኃኒት እጽዋት ላይ ወይም medicinal plant ላይ ነበር። ዛሬ ደግሞ የማቀርብላችሁ ርዕስ የትዳርን መርከብ እንዴት ከመስጠም እናድን የሚል ነው። ይህንን እንግዲህ እንደሚከተለው እናቀርበዋለሁ ማለት ነው። ትዳር ከአዳም እና ሔዋን ጀምሮ በእግዚአብሔር ፈቃድ የመጣ ክቡር የቤተሰብ መሰረት ነው። አዳም ብቻውን በሆነ ጊዜ ሌሎች ፍጥረታት እንስትና ተባት አድርጎ ነው እግዚአብሔር የፈጠራቸው፣ መጀመሪያም እያንዳንዱም ፍጥረታት ማለት ነው። ከዛ በኋላ አዳም ሲፈጠር ብቻውን ነበረ። መጽሐፍ ቅዱስም እንደሚል እግዚአብሔር አምላክም ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ ይላል። እንግዲህ ዘፍጥረት 2:18 ላይ እንግዲህ እግዚአብሔር ከዛም ይህንን ከተናገረ በኋላ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎንም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። ዘፍጥረት 2:21 ላይ ነው ይሄ የሚለው። ከዛ በኋላ አዳምም ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እሷ ከወንድ ተገኝታለችና ሴት ትባል ብሎ ሰየማት። ይሄ እንግዲህ ዘፍጥረት 2:23 ላይ ነው እንዲህ የሚለው። ሔዋንን ለአዳም ብቻውን እንዳይሆን ረዳት ፈጠረለት። ከዚህ በኋላ የሰው ልጆች ለአብርሃም በገባለት ቃል ኪዳን መሰረት ተባዙ፣ ምድሩንም ሞሏት ማለት ነው። እንግዲህ ከዚህ የምንረዳው ጋብቻ ወይም ትዳር ታላቅ የሆነ የእግዚአብሔር ፍጹም ፈቃድ ያለበት ታላቅ ስጦታ መሆኑን ነው። ይህንን ጋብቻ ደግሞ ባልተገባ መንገድ መምራት ወይም ደግሞ ወደ ፍቺ መሄድ በሕሊናም በእግዚአብሔርም ዘንድ ያስጠይቃል። በዚህ ላይ ፈጣሪን እየለመንን ለትዳራችን መጽናት ከሁለታችንም ወገን ብርቱ ስራ ያስፈልጋል ማለት ነው። ከጋብቻ በኋላ ልጆች ይወለዳሉ። ልጆች ደግሞ የእግዚአብሔር አምላክ ስጦታዎች ናቸው። ቤተሰብ በዚህ መልኩ ይመሰረታል። የእግዚአብሔር ስጦታ የሆኑትን እነዚህን ልጆች እንግዲህ ባልና ሚስት ባለመስማማት መበተን ሌላው በሕሊናና በእግዚአብሔር ዘንድ የሚያስጠይቅ ሌላ ጉዳይ ነው ማለት ነው። እና ይሄንን እንግዲህ አስተውለን መንቀሳቀስ አለብን ማለት ነው። በዚህ ላይ እንግዲህ ባለትዳሮች እናስተውል። ትዳር በየጊዜው በሁለት ወገን መገንባት የሚፈልግ ታላቅ ተቋም ነው ወይም ፕሮጀክት ነው። ይህንን ተቋም ከመፍረስ ታዲያ እንዴት እናድን? የሚከተሉትን ነጥቦች ማየት ለዚህ ደግሞ በጣም ጠቃሚ ነው። እንደሚከተለው አቀርባቸዋለሁ ማለት ነው። በአንደኛ ደረጃ የእኔ ብቻ የሚል ፍላጎታችንን እንተው። ከሁሉ በላይ ፍቅር ይበልጣልና ፍቅርን እናስቀድም። ፍቅር ደግሞ ለእኔ ብቻ አይልም፣ አጋሩን ያስቀድማል እንጂ። ይህንን እንግዲህ እንደ መርህ አድርገን መከተል አለብን ማለት ነው። በሁለተኛ ደረጃ ደግሞ መተን መሄዳችንን እናስተውል። ይህ ማለት ምን ማለት ነው? መኖር መሞታችንን ማለት ነው። ሁልጊዜ እግዚአብሔርን በትዳራችን እናስቀድም። በረከት ሀብት ሁሉም ከሱ ነውና መጽሐፍ እንደሚል ሁሉም ከሱ በሱና ለሱ ተፈጥሯል ነው የሚለው። ስለዚህ እኛ ይህንን በጥንቃቄ እየመረመርን ትዳራችንን ላይ መስራት እግዚአብሔርን እየለመንን መስራት አለብን ማለት ነው። በሶስተኛ ደረጃ ደግሞ የትዳርን ተቋም ለማጽናት ሁሌም በመደማመጥ፣ በመመካከር፣ በተግባር በመለወጥ ቤቱን እናጽና። ቤት ያለ ምሰሶ እንደማይቆም ሁሉ ትዳርም በሁለት ወገን በጋራ ተሰርቶ የሚቆም ምሰሶ ያስፈልገዋል ማለት ነው። በዚህ ላይ በሶስተኛ ደረጃ መስራት አለብን ማለት ነው። በአራተኛ ደረጃ ደግሞ በፍጹም ከትዳራችን ጀርባ የምንደብቀው ነገር አይኑር። በሁለቱም ወገን ግልፀኝነት መኖር አለበት። መነጋገር ያስፈልጋል። መከባበር፣ ለልጆች ትኩረትም መስጠት ያስፈልጋል። በጣም ያስፈልጋል። በፍጹም የልጆች የወደፊት ራዕይን ማጨለም የለብንም። ይሄም ጸጸት ውስጥ ይከተናል። ያልተገባም ትዳራችንን ለመፍረስም ምክንያት ይሆናል ማለት ነው። በዚህ ላይም ጥንቃቄ ማድረግ አለብን ማለት ነው። በአምስተኛ ደረጃ እንግዲህ በትዳራችን መሀል አለመግባባት፣ አላግባብ የሆኑ የሌሎች ሶስተኛ ወገን ጣልቃ ገብነትን እናርቅ። ለብዙ ትዳር እንደምናውቀው እንደምናየው ከብዙ ከአካባቢያችንም እንደምናየው ለብዙ ትዳር መፍረስ ጠንቅ ናቸውና አንቺ ብቻ ወይም አንተና አንቺ ብቻ የምትሰሩትን ስራ ሌሎች እንዲሰሩላችሁ አትጋብዙ። ራሳችሁ በጥንቃቄ ቁጭ ብላችሁ ተነጋግራችሁ በዛ ላይ መስራት ያስፈልጋችኋል ማለት ነው። በስድስተኛ ደረጃ ስለ ጋብቻና ትዳር ያለንን አመለካከት ማስፋት አለብን። ከመጽሐፍ ቅዱስ ደግሞ ስለ ጋብቻ መጽሐፍ ቅዱስ የሚያነሳው ብዙ ነገሮች አሉ። ከዛ እንማር። ከሌሎችም መልካም ትዳር ተሞክሮዎችም ደግሞ እነዚህን መልካም ተሞክሮዎችን እንውሰድ እና እንተግብራቸው። በሰባተኛ ደረጃ ትዳር ሁሌ የሚሰራ ተቋም ስለሆነ በትዳር ውስጥ ያለንን ችግር አደባባይ ላይ አንዝራ ነው የሚለው። አደባባይ ላይ ያንን የዘራነውን ተመልሶ መጥቶ ለእኛም ትዳር መፍረስ ጠንቅ ሊሆን ስለሚችል የውስጣችንን ገበና አሳልፈን ለውጪ መስጠት የለብንም ማለት ነው። ምክንያቱም ለእኛ መልካም የሚያስቡ ሰዎች እንዳሉ ሁሉ ደግሞ ለእኛ ደግሞ መልካም የማያስቡ ሰዎች አሉ። ከእንደዛ አይነት ነገር ትዳራችንን መጠበቅ አለብን ማለት ነው። በስምንተኛ ደረጃ ቁሳዊ ሕይወትን ብቻ አናስቀድም። ከዛ በላይ ግን ለመንፈሳዊ ሕይወታችን የጋራ ትኩረት ሰጥተን በመንፈሳዊ ቃልም መገንባት አለብን። በዚህም በመተግበር ከፈጣሪ ጋር ያለንን ቁርኝት በየጊዜው ስፍራ ወይም ጊዜ ሰጥተን ልንሰራበት ያስፈልጋል። ይሄም ቁልፍ ቁልፍ ነገር ነው ማለት ነው። በዘጠነኛ ደረጃ ደግሞ የተፋታንም እንቀራረብ፣ በአንድ ቤት ሆነን በተለያየ ፍላጎት የምንሮጥም ወደ ጠረጴዛ ዙሪያ እንመለስ። ከእሱ ይምጣ ወይም ከእሷ ይምጣ አንባባል። ይህን ራሳችን ኃላፊነት ወስደን እናደርግና ችግሮቻችን ላይ እንወያይ፣ የመፍትሄ ሀሳብ የምናፍልቅ በጋራም እንስራበት፣ ለመፍትሄው በጋራም እንስራበት ማለት ነው። ይሄ ወደ መቀራረብና ትዳራችንን ወደ መመለስ ይረዳናል ማለት ነው። ይህንን ስናደርግ ሁልጊዜ እግዚአብሔር አምላክን ደግሞ ፈቃድ እየጠየቅን ማድረግ አለብን ማለት ነው። በ10ኛ ደረጃ ደግሞ የኔ ችግር ምንድን ነው ብለን ራሳችንን መመልከት አለብን። የብዙ ትዳር ችግር ምንድን ነው? አንቺ ነሽ ለዚህ ትዳር ማነው ጠንቅ የሆንሽው ወይም ደግሞ አንተ ነህ የሚል ነገር ነው። አንተ ነህ ደካማ፣ አንቺ ነሽ ደካማ ከመባባል ይልቅ እኔ ጋር ያለው ድክመት ምንድን ነው ብለን ራሳችንን እንፈትሽ፣ ራሳችንን እንመርምር። ያንን ደግሞ ተመልክተን እናርም። ስሜታዊውን በፍጹም መሆን የለብንም። ለምናደርገው ነገር ሁሉ ጥንቃቄ እናድርግ። ለምንናገረውም ነገር ጥንቃቄ እናድርግ። ምክንያቱም ሁላችንም ላንቺም ክርስቶስ ሞቷል፣ ለእሱም ክርስቶስ ሞቷል። ስለዚህ እኛ ድንቅ ፍጥረቶች ነን። የዘላለም ሕይወት የሚጠብቀን ድንቅ ፍጥረቶች ነን ማለት ነው። ስለዚህ በትዳራችን መሀል ሁል ጊዜ እርስ በርስ መከባበርን እናስቀድም ማለት ነው። በ11ኛ ደረጃ አውጥታችሁ አውርዳችሁ ተነጋግራችሁበት ይቅር የተባባላችሁበትን ጉዳይ ለአንዴና ለመጨረሻ ጊዜ ፋይሉን በይቅርታ ዝጉት። ያንን ፋይል በፍጹም አታንሱት። በትዳሮች ወደ እርቅ ከተመለሱ በኋላ እና ደግሞ ያ ትዳር መገንባት ከጀመረ በኋላ የትላንትን ፋይል ማንሳትና ደግሞ ይቅር የተባባላችሁበትን ጉዳይ እንደገና እንትን ብሎ ለዳግም ትዳር መፍረስ ስለሚያጋልጥ እነዚህን ክፍተቶች መፍጠር የለባችሁም ማለት ነው። በዚህ ላይም ጥንቃቄ ማድረግ አለባችሁ ማለት ነው። በ12ኛ ደረጃ ደግሞ ባላችሁ መደሰት፣ ማመስገንና እንዲሁም መቻቻልን አስቀድሞ አንቺም ከሱ ፍጹምነትን መጠበቅ የለብሽም፣ እሱም ከአንቺ ፍጹምነትን መጠበቅ የለበትም። አንዱ የአንዱን ጉድለት ሊሞላ ነው እንግዲህ ትዳርም የተፈጠረው ጋብቻ የሚያስፈልገው ማለት ነው። ረዳት የሚያስፈልገው እግዚአብሔርም በዚህ መልኩ ነው እንግዲህ ሔዋንን የፈጠራት ማለት ነው። ስለዚህ ትዳር ትልቅ ተቋም ስለሆነ አስተውለን ልንራመድ ይገባል ማለት ነው። እንግዲህ በአብዛኛውም በአሁኑ ሰዓት የምናየው ብዙ ትዳሮች ያለ አግባብ ቁሳዊ ነገሮች ላይ depend እያደረግን ወይም ደግሞ ጥገኛ የሆንን ለቁሳዊ ነገሮች priority ወይም ቅድሚያ እየሰጠን ብዙ ትዳሮች በዚህ መልኩ እየተበተኑ ልጆችም እንግዲህ ያላስፈላጊ ያልተገባ የጉስቁልና ሕይወት ውስጥ እንዲገቡ ያደርጋቸዋል፣ ወደ ጎዳና እንዲሄዱ ያደርጋቸዋል ማለት ነው። ያ ደግሞ ወደ ከፋ ሕይወት እንዲሄዱ ያደርጋቸዋል ማለት ነው። ይሄ ደግሞ በራሱ በሕሊናም በእግዚአብሔርም ዘንድ ተጠያቂነት ያመጣል። ስለዚህ በርትተን በዚህ ላይ እያንዳንዳችን በማስተዋል መስራት አለብን። ከምንም በላይ ከምድራዊ ቁስ ይልቅ እግዚአብሔር ሰርቶ የሰጠን ልጆቻችን ትልቅ የእግዚአብሔር ሕንፃዎች ናቸው። እነሱ ላይ ልንሰራ ይገባል ማለት ነው። በመመካከር እነሱ ላይ ልንሰራ ይገባል። እንግዲህ የአበበ አየለ ዩቱብ ቤተሰቦቼ ለዛሬ እንግዲህ ያቀረብኩላችሁ ይሄ ነው። በዚህ ላይ ያላችሁን ተጨማሪ ነገሮች ካላችሁ comment ማድረግ ትችላላችሁ። Subscribe አድርጉ፣ share አድርጉ። በተጨማሪ ደግሞ ያው በየጊዜው ደግሞ መመሰጋገንን እና መደናነቅን ደግሞ እርስ በእርስ አንዷ አንዷን አንዱ አንዷን ወይም በባልና ሚስት መካከል መደናነቅና መመሰጋገን ይኑር። ይሄ ደግሞ ለትዳራችን መቆምም ወሳኝ ነው ማለት ነው። ስለዚህ የአንዱን ድክመት አንዱ መሸፈን አለበት፣ የአንዱን ድክመት ደግሞ አንዱን መሸፈን አለበት ማለት ነው። ፍጹም ማንም የለም፣ ሁላችንም ፍጹም አይደለንም። የእግዚአብሔር ቃል እንደሚል ምንድን ነው? ሁሉም በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። እና ስለዚህ ማንም ሙሉ የለም። ሙሉ የምንሆነው በእግዚአብሔር ስንሆን ነው። እግዚአብሔር ነው ወደ ሙላት የሚያመጣን። እሱን እግዚአብሔርን እያስቀደምን ትዳራችንን በዚህ መልኩ መስራት ያስፈልገናል። እንግዲህ ለዛሬው ያቀረብኩላችሁ በመላው ዓለም የምትገኙ የዩቲዩብ ቤተሰቦቼ ይሄ ነው። ከሁሉ በላይ ደግሞ ለሀገራችን ጸልዩ ጸልዩ፣ ሰላምን እግዚአብሔር እንዲያመጣልን በተለያየ መልኩ በተለያየ በዘር በሃይማኖት ለማጋጨት የሚሯሯጡትን እግዚአብሔር ልቦና እንዲሰጣቸውም ጸልዩ። በያለንበት እንጸልይ፣ በርትተን እንጸልይ። እግዚአብሔር አምላክ ቸር አምላክ ነው። ምሕረትን ያመጣልናል፣ ሰላምን ያመጣልናል። እንዲሆኑ አይቀርም። አገር ኢትዮጵያ ትረጋጋለች። ሁላችንም ተስፋ እናድርግ እግዚአብሔርን። ተስፋን የምናደርገው እግዚአብሔር ሰላምን ይሰጠናል፣ ሰላምን ያወርድልናል ለምድራችን። ይህንን እንጸልይ። አይዟችሁ፣ ሁላችንም እንበርታ በጸሎት። እንግዲህ ለዛሬው አመሰግናለሁ። በሉ የዩቱብ ቤተሰቦቼ ቻው ቻው።